ጤና ይስጥልኝ፣ እንደምን አላችሁ? ሊበን መኮንን ገብረ ሚካኤል ከቶሮንቶ ካናዳ በተለመደው መልእክት ይዤላችሁ ቀርቤያለሁኝ። ይህ የ2019 የፈረንጆች ዓመት አዲስ ዓመት የመጀመሪያው መልእክቴ ነው። ስለዚህ መልካም አዲስ ዓመት፣ የጸጋ፣ የብልጽግና፣ የጤና፣ የደስታ፣ የሐሴት፣ የምስጋና ዓመት ይሁንላችሁ ብዬ የልብ ምኞቴን ለመግለጽ እፈልጋለሁኝ። ክርስቲያን ወደ ሲኦል ይወርዳል ወይ? አንድ ሰው በክርስቶስ ኢየሱስ በእግዚአብሔር ደህንነት ካመነና የእግዚአብሔርን ደህንነትና እርቅ ከተቀበለ በኋላ ወደ ሲኦል ሊወርድ ይችላል ወይ? ለምን ጠየቅክ ይህን ጥያቄ ልትሉኝ ትችላላችሁ። በኦርቶዶክስ ትምህርትና እምነት አንድ ክርስቲያን ካመነ በኋላ ከእግዚአብሔር ጋር በኢየሱስ ክርስቶስ በኩል የእርቅን ሰላም እና ደህንነት ካገኘ በኋላ፣ ወንጌልን ከተቀበለ በኋላ ወደ ሲኦል ይወርዳል የሚል ትምህርት ስለሰማሁኝ ነው። መልእክት ለማዘጋጀት ያው በየጊዜው ሀሳቦችን እና አርስቶችን እየፈለግኩኝ፣ እየጠየቅኩኝ፣ እያገናዘብኩኝ መልእክት ለማዘጋጀት እየተዘጋጀሁ ነበረ። ነገር ግን አንድ በ social media በፌስቡክ ላይ ይህንን ውይይት ተመለከትኩኝና በዚህ አርዕስት ላይ ይዤ ለማቅረብ ፈለግኩኝ። ነገሩ በጣም አሳሰበኝ፣ ከነከነኝ እና ለዚህም ነው ይህንን መልእክት ይዤላችሁ የቀረብኩት። ጥያቄውም ደግሞ አንድ ክርስቲያን ወንጌልን ከተቀበለ በኋላ፣ ኢየሱስ ክርስቶስን ካመነ በኋላ፣ በቤተ ክርስቲያን ስርዓት ከኖረ በኋላ ወደ ሲኦል ሊወርድ ይችላል ወይ? አዎ ከሆነ መልሱ ማመኑ ምን ላይ ነው? ክርስቶስን መቀበሉ ምን ላይ ነው? የእግዚአብሔርን ጸጋና ስጦታ መቀበሉ ምን ላይ ነው ያስብለናል። አይ አይወርድም ደግሞ ከተባለ እንዴት ነው የኦርቶዶክስ ቤተክርስቲያን፣ ኢትዮጵያ ኦርቶዶክስ ቤተክርስቲያን ያመኑ ነፍሳት ወደ ሲኦል ይወርዳሉ፣ እንደዚሁም በተለያየ ጊዜ ቅዱሳን መላእክትና ቅዱሳን ሰዎች ወደ ሲኦል እየወረዱ ያወጧቸዋል የሚል ትምህርት የምታስተምረው? እንደነገርኳችሁ የተለያየ መልእክት ለማዘጋጀት ዝግጅት ላይ ነበርኩኝ፣ ጥናት ላይ ነበርኩኝ። ነገር ግን ይህንን መልእክት፣ ይህንን የውይይት ጊዜ በፌስቡክ ላይ ተመለከትኩኝ። ውይይቱ የሚጀምረው ጥያቄ በመቅረብ ነው። ጥያቄው የቀረበላቸው ለሶስት የኦርቶዶክስ ቤተክርስቲያን መምህራን ናቸው። ጥያቄው ምንድን ነው? በኦርቶዶክስ ቤተክርስቲያን እምነት አማኞች ነፍሳት ወደ ሲኦል ይወርዳሉ። ቅዱስ ሚካኤል እና ቅዱሳን ሰዎች እነዚህን ነፍሳት በየጊዜው ወደ ሲኦል እየወረዱ ያወጧቸዋል። ስለዚህም የሚል፣ እንደዚህ ከሆነ ከጥንት ጀምሮ እነዚህ ሰዎች፣ እነዚህ መላእክትና ቅዱስ ሚካኤልና ሌሎችም ቅዱሳን ሰዎች እነዚህን ነፍሳት ከሲኦል እያወጡ ስለሆነ ሲኦል ባዶ መሆን የለባትም ወይ እስካሁን ድረስ የሚል ጥያቄ ነው የቀረበላቸው። እነዚህ ሶስት መምህራን ይህንን ጥያቄ ይመልሳሉ። የሚመልሱት እንዴት ነው? በመጀመሪያ ደረጃ መልሳቸውን በሚመለከት እንደዚህ ላድርግ። መልሳቸውን በአጠቃላይ የተሰጡትን መልሶች በሙሉ ላስቀምጥና ከዛ በኋላ አንድ በአንድ እያነሳን እንነጋገርባቸው። I think እንደዛ ብንሄድ flow ው ጥሩ ይመስለኛል። ስለዚህ ያቀረቡት መልስ ነፍሳትን ከገሃነም በየጊዜው ቅዱስ ሚካኤልና ቅዱሳን ሰዎች ያስወጧቸዋል። በተለይም ደግሞ ቅዱስ ሚካኤል በህዳር ወርና በሰኔ ወር እነዚህን ነፍሳት እየወረደ ከገሃነም ከሲኦል ያስወጣል። እንዴት ነው ብትሉ፣ እግዚአብሔር የባህሪውን ቅድስና ለመላእክትና ለቅዱሳን ሰዎች ሰጥቷቸዋል። Statement ነው። በምን ድጋፍ ላይ እንደተሰጣቸው እንግዲህ አልዘረዘሩትም። የሰጣቸው የቅዱስና መጠን የሰውን ልጅ ከሲኦል ሊያስወጣ የሚችል ነው። ይህ የቤተ ክርስቲያኗ አስተምህሮ ነው። ሁለተኛ ነገር ያነሱት ምንድን ነው? ምን አይነት ነፍሳት ናቸው ከሲኦል የሚወጡት? ሁሉም ነፍሳት ናቸው ወይ? አይደለም። ያላመኑ፣ የካዱ፣ በእግዚአብሔርን ያልተቀበሉ ሰዎች አይወጡም ከሲኦል። ነገር ግን በሃይማኖት የኖሩ፣ እሰራለሁ እሰራለሁ እያሉ ነገር ግን ሕጸጸ ምግባር ወይንም ደግሞ ሙሉ ስራ ያልተፈጸመላቸው፣ ስራቸው ሙሉ ለሙሉ ተቀባይነት በእግዚአብሔር ፊት ያላገኘ እነዚህ ናቸው። ነገር ግን በሃይማኖትና በእምነት ነው ያሉ ናቸው። ማለትም ክርስቲያኖች ናቸው። ክርስቲያኖች ሆነው ነገር ግን በስራቸው በቂ መመዘኛ ያላገኙ፣ ሕጸጸ ምግባር ብለው ያስቀምጡታል። በቂ መመዘኛ ያላገኙት እነዚህ ነፍሳት ናቸው። ሲኦል ወርደው ቅዱስ ሚካኤልና ቅዱሳን ሰዎች እየወረዱ በየጊዜው የሚያስወጧቸው። እንዴት ቢባል እግዚአብሔር የፈቀደውን ለማድረግ ይችላል። አይችልም? ይችላል። ስለዚህ ይህንንም ማድረግ ይችላል የሚል ሐሳብ ያቀርባሉ። ከዚህ በተጨማሪ ኢየሱስ ክርስቶስ ከአዳም ጊዜ ጀምሮ እስከ ዕለተ ዓርብ ስቅለቱ ድረስ የሞቱትን ሰዎች በሙሉ በትንሣኤው ወቅት ወደ ሲኦል ወርዶ አስወጥቷቸዋል፣ በሙሉ አስወጥቷቸዋል የሚል ሐሳብ ይናገራሉ። ያመኑትንም ያላመኑትንም እንደሆነ በግልጽ አልተናገሩትም። ነገር ግን በሲኦል የነበሩትን በሙሉ ነፍሳት አስወጣ ከአዳም እስከ ዕለተ ዓርብ። ስለዚህ ሲኦል ባዶ ነበረች የዛ ዕለት ማለት ነው። እንደዚሁም ምን የሚል አስቀመጡ? ቀኝ እጁን አሳያቸው እና ያ እንደ ጥምቀት ሆናቸውና ወጡ ብለው እነዚህ መምህሮች ያስተምራሉ። ከዛ በተጨማሪ በተመሳሳይ ሁኔታ ክርስቶስ ወደ ሲኦል ወርዶ ቀኝ እጁን አሳይቶ እንደ ጥምቀት አድርጎላቸው እንዳስወጣቸው ሁሉ ለመልአኩ ደግሞ እንደዚሁ ይህንን ስልጣን ሰጥቶታል እና እንዴት ሳይጠመቁ ይድናሉ ብንል እግዚአብሔር ለወዳጄ ሚካኤልን ክንፉን አሳይቶ እንደ ጥምቀት ሆናቸው እንዲወጣላቸው ፈቅጄላታለሁ ብሎ ተናግሯል እግዚአብሔር ብለው አስቀምጠዋል። አሁን የመጀመሪያውንም እግዚአብሔር የባህሪውን ቅድስና ከሲኦል ሊያስወጣ የሚችል ቅድስና ለመላእክትና ለቅዱሳን ሰጥቷቸዋል ብለው ሲናገሩ እኚህ መምህር ምንም አይነት reference አልሰጡንም። የት ጋ ይህ ነገር እንደተቀመጠ፣ እግዚአብሔር የት ቦታ ላይ ይህንን ሰጠኋችሁ ብሎ እንደተናገረ ያስቀመጡት reference የለም። አሁንም ደግሞ እዚህ ላይ እግዚአብሔር ለወዳጄ ለሚካኤል ክንፉን እያሳየ እንደ ጥምቀት ሆኖ ከሲኦል ሰው ነፍሳትን እንዲያወጡ ፈቅጄለታለሁ ብሎ የተናገረበት ቃል ስፍራ ከመጽሐፍ ቅዱስም ሆነ፣ ማለትም እንግዲህ ፕሮቴስታንቶች 66 መጽሐፍ አላቸው፣ ኦርቶዶክሶች 81 ወይም ከዛ በላይ መጽሐፍ አላቸው፣ ካቶሊኮች 75 ገደማ 76 መጽሐፍት አላቸው። ከነዛ መጽሐፍት ውስጥ የተጠቀሰ፣ ማለትም ሁሉም የሚቀበሏቸው 36 መጽሐፍ እና ከዛ ደግሞ ውጪ ሁለተኛ ቀኖና ወይንም ደግሞ deuterocanonical apocryphal books ከሚባሉት ውስጥ የተጠቀሰ ምንም አይነት ስፍራ የለም። ነገር ግን ጥምቀትን በአራት categories ይከፈላል። አራት አይነት ጥምቀቶች አሉ አሉ እኚህ መምህር። አንደኛው የእንባ ጥምቀት ነው አሉ። የእንባ ጥምቀት ማለት ካህን ባልተገኘበት ስፍራ አንድ ሰው በእንባው ንስሐ ቢገባ ያ እንደ ጥምቀት ይቆጠርለታል የሚል ነው። ሁለተኛ በሰማዕት የሚሆን ጥምቀት አለ፣ በመሞት። ሶስተኛ በእሳት በመቃጠል የሚሆን ጥምቀት አለ። አራተኛው ደግሞ በውሃ ጥምቀት አለ። እነዚህ አራት ጥምቀቶች ናቸው። እንግዲህ የሚካኤል ክንፉን አሳይቶ የሚያወጣበት ጥምቀት አምስተኛ ጥምቀት መሆኑ ነው። ይህንን ተናገሩ። ሌላ ደግሞ ከተናገሩት ነገር መካከል ተአምርና ሕግ የተለያዩ ነገሮች ናቸው፣ አንድ አይደሉም። ተአምር ከሕግ ይበልጣል። አባቶቻችን ተአምር ስላደረጉ ከሕግ በላይ ናቸው ወይንም ደግሞ ከመጽሐፍ ቅዱስ በላይ ናቸው የሚል ሐሳብ ያለው መሰለኝ። ሕግ ሲሉ ዝም ብሎ የብሉይ ኪዳንን ሕግ ብቻ አልመሰለኝም። ነገር ግን ካሉት መጽሐፍ ቅዱሳዊ ሕግጋት በሙሉ የሚያጠቃልሉ ይመስለኛል ካነጋገራቸው። ሌላው ያቀረቡት ሐሳብ ምንድን ነው? ክርስቶስ በእኔ ያመነ እኔ የማደርገውን ይሰራል፣ ከእኔም በላይ ሊሰራ ይችላል ብለዋል እና በዛ መሰረት እነዚህ ቅዱሳን ያንን ሊሰሩ ይችላሉ የሚል evidence ያቀርቡልናል። ይህንን ምዕራፍ ዮሐንስ ወንጌል ምዕራፍ 14 ላይ እናገኘዋለን። ዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 12 ኢየሱስ ክርስቶስ ምን ብሎ ተናገረ? እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ ይሰራል፣ እንዲያውም እኔ ወደ አብ ስለምሄድ ከዚህም የበለጠ ያደርጋል ብሎ ስለተናገረ፣ ኢየሱስ ክርስቶስ ወደ ሲኦል ወርዶ ነፍሳትን ስላወጣ እኔ የማደርገውን ትሰራላችሁ፣ ከእኔም የበለጠ ትሰራላችሁ ብሎ ስለተናገረ መላእክትና ቅዱሳን ወደ ሲኦል እየወረዱ በየጊዜው ሰዎችን፣ ነፍሳትን ከሲኦል ያወጣሉ። ሃይማኖት በእኛ አእምሮ የሚደረስበት ነገር አይደለም፣ አይመዘንም። ስለዚህ አንዳንድ ነገሮችን ስላልተረዳን አልሆነም ለማለት አንችልም ብለው መደምደሚያ ይሰጣሉ። ስለዚህ አንድ ክርስቲያን አማኝ፣ ኦርቶዶክስ አማኝ ካመነ በኋላ፣ እግዚአብሔርን እንደ አዳኙ አድርጎ ክርስቶስን ከተቀበለ በኋላ ወደ ሲኦል ይወርዳል። ከሲኦል ደግሞ ሊወጣ የሚችልበት መንገዱ አንዱ ቅዱስ ሚካኤል እና ቅዱሳን ሰዎች ሌሎች በሚያደርጉት ምልጃ መሰረት ወደ ሲኦል እየወጡ ያወጧቸዋል የሚል ሐሳብ ነው። ከዚህም በተጨማሪ ሐና በሁለተኛ ሳሙኤል ላይ የዘመረችውን መዝሙር በመጥቀስ እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣልም ስለሚል፣ እግዚአብሔር ያንን ስለሚችል ስለሚያደርግ ለቅዱሳን በሰጣቸው ስልጣንና ኃይል መሰረት ይህንን ያደርጋሉ የሚል ትምህርት ነው። ለእኔ ግራ ያጋባኝ በጣም መሰረታዊ የሆኑ የክርስትና አቋሞችን የሚጻረር ሐሳብ ሆኖ ያገኘሁት አንድ ሰው በእግዚአብሔር ካመነ በኋላ እግዚአብሔርን፣ ኢየሱስ ክርስቶስን፣ ወንጌልን ባለፈው እንደተነጋገርነው ማለት ነው። ኦርቶዶክስ ቤተክርስቲያን ወንጌልን ትቀበላለች። ወንጌል ማለት የምስራች ማለት ነው። ወንጌል ማለት የምስራች ማለት ነው። የምስራቹ ደግሞ መልካም ዜና ነው። መልካም ዜናው ደግሞ ከኃጢአት፣ ከሞት፣ ከዘላለም ጥፋት፣ ከሲኦል ሊያስወጣ የሚችል፣ ሊያስቀር የሚችል፣ ሊያድን የሚችል ክርስቶስ ኢየሱስ ተወለደ። 3 ዓመት ትምህርትን እያስተማረ ተአምራትን እያደረገ የእግዚአብሔርን መንግስት ሰበከ። ከዛም የእርግማን ሞትን የእኛን ሞት በመስቀል ላይ ስለኛ ሲል አሳልፎ ራሱን ሰጠ። በሦስተኛው ቀን ተነሳ፣ ለዘላለምም በአባቱ ቀኝ ተቀመጠ። ስለኛም ደግሞ በእግዚአብሔር ፊት አለ። የበግ ደም ሳይሆን የራሱን ቅዱስ ደም ማስተሰሪያ፣ ኃጢአትን የሚያስተሰርይ ደም ይዞ ከእግዚአብሔር ጋር አስታረቀን። ስለዚህ ደስ ይበላችሁ የሚል ትምህርት ነው፣ የሚል መልእክት ነው ብለው ባለፈው ቀሲስ መላኩ ተረፈ ያስተማሩትን ትምህርት በመመርኮዝ ያቀረብኩት ትምህርት ነበረ። ወንጌል ደስ የሚያሰኝ መልእክት ነው። ማለትም ሰው ከሲኦል ጥፋት ዳነ በክርስቶስ ኢየሱስ ካመነ ብሎ የሚሰብክ ትምህርት ነው ብለን ተነጋግረናል። ስለዚህ አንድ ሰው ክርስቶስን ከተቀበለ በኋላ፣ ካመነ፣ ወንጌልን ከሰማ፣ ያንን ሐሳብ ከተቀበለ በኋላ ወደ ሲኦል እንዴት ነው የሚወርደው? በመጽሐፍ ቅዱስ ውስጥ በተለያየ ስፍራ በተደጋጋሚ በብዙ ምዕራፎች ውስጥና መጽሐፍቶች ውስጥ አንድ ሰው በክርስቶስ ሲያምን፣ ወንጌልን ሲቀበል፣ ክርስቲያን ሲሆን የሚያገኛቸውን ነገሮች እናገኛለን። ከሮሜ ምዕራፍ ልጀምር። ሮሜ ምዕራፍ 3 ላይ ያለውን ሐሳብ ሄደን እንመልከት። በቀድሞ ትርጉም፣ አንዳንዱን በቀድሞ ትርጉም፣ አንዳንዱን በአዲሱ ትርጉም አነባዋለሁ። ምዕራፍ 3 ከቁጥር 21 ጀምሮ ያለውን ብንመለከት፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአት ሰርተዋልና የእግዚአብሔርን ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔርን በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው ክርስቶስን። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁንም ያሳይ ዘንድ ነው። ራሱንም ጻድቅ እንዲሆን በኢየሱስ የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቅ ያሳይ ዘንድ ነው። ትምክህት እንግዲህ ወዴት ነው? እርሱ ቀርቷል።
በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎን፣ የተገረዝን ስለ እምነት ያልተገረዝንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብም ደግሞ አምላክ ነው። እንግዲህ ሕግን በእምነት እንሽራለን? አይደለም፣ ሕግን እናጸናለን እንጂ ይላል። ዋናው ሐሳብ ምንድን ነው? ከሕግ ውጪ የሆነ የሚያጸድቅ መንገድ በክርስቶስ ኢየሱስ ተነገረን፣ ተሰጠን፣ ተሰበከልን፣ ተበሰረልን፣ ያንን እንቀበል የሚል ሐሳብ ነው የያዘው። ጽድቅ ማለት ከእግዚአብሔር ጋር በእግዚአብሔር ፊት ያለ ኃጢአት መቆም ማለት ነው። ኃጢአተኛ የሆነ ሰው በእግዚአብሔር ፊት በክርስቶስ ኢየሱስ በኩል በሆነው ደህንነት በእግዚአብሔር ፊት ያለ ኃጢአት መቆም ይችላል። የኃጢአት ደሞዝ ሞት ነው። ኃጢአት ወደ ሞት ነው የሚወስደን፣ ወደ ሲኦል፣ ወደ ዘላለም ሞት፣ ከእግዚአብሔር ወደ መለየት ነው የሚያሰለን። ስለዚህ እኛ በእግዚአብሔር ፊት ስንቀርብ ኃጢአተኞች ነን። ነገር ግን guilty or not guilty ሲባል ኢየሱስ ክርስቶስ በመካከል ገብቶ እኔ የሊበንን ሞት ስለሞትኩኝ not guilty ወይንም guilty but his penalty is paid፣ ስለዚህ ነፃ ይለቀቅ ብሎ በእግዚአብሔር ፊት የሚያደርግልን ነገር ነው ማለት ነው ጽድቅ ማለት። ስለዚህ አንድ ሰው በእግዚአብሔር ካመነ ጸድቋል ማለት ነው። ኃጢአቱ ተሰርዞለታል፣ እንደ በደል አይቆጠርበትም። አንድ አማኝ በደሉ በእግዚአብሔር ፊት አይቆጠርበትም። ይህን ደግሞ ሁለተኛ ቆሮንቶስ ላይ ሄደን ማግኘት እንችላለን። ሁለተኛ ቆሮንቶስ ምዕራፍ 5 ላይ በብዙ ቦታ በምናነብበት ጊዜ ይህን እናገኛለን። ነገር ግን ከ16 ጀምሮ ላንብበው። ስለዚህ ከአሁን ጀምሮ ማንንም በውጫዊ ነገር አንመዝንም። ከዚህ ቀደም ክርስቶስን በዚህ መልክ መዘንነው። እንግዲህ እንደዚህ አናደርግም። ስለዚህ ማንም በክርስቶስ ቢሆን ምንድን ነው ይላል? አዲስ ፍጥረት ነው። በክርስቶስ የሆነ በሙሉ አዲስ ፍጥረት ነው። የድሮ ቀረ፣ አሮጌው አልፏል፣ እነሆ አዲስ ሆኗል። ይህም ሁሉ ከእግዚአብሔር ነው። እርሱ በክርስቶስ አማካኝነት ከራሱ ጋር አስታረቀን። ስለዚህ ክርስቲያን ከእግዚአብሔር ጋር ታርቋል። የጥል ግድግዳ ኃጢአት ስለፈረሰ ታርቋል። የተሰጠንም የማስታረቅ አገልግሎት ነው እያለ ጳውሎስ በዚህ መልእክት ላይ ይናገራል። አዲስ ፍጥረት ሆነናል። ከእግዚአብሔር ታርቀናል። ከእግዚአብሔር ጋር ሰላም አለን። ሌላው ሐሳብ የክርስቲያኖች ሐሳብ የእግዚአብሔር ልጆች እንደሆንን ነው። ይህንን ዮሐንስ ወንጌል መልእክት ላይ ገና ከመጀመሪያው ላይ ሲናገር በእርሱም ላመኑ ለተቀበሉትም የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ብሎ ይነግረናል። እንደገና ደግሞ በክርስቶስ ያመኑ ቢሞቱ እንኳን በሕይወት ለዘላለም ይኖራሉ፣ ላይጠፉ እንጂ ክርስቶስን ኢየሱስን እንደሰጠን ይናገራል። Right? ከዛ በኋላ ራሱ ዮሐንስ ደግሞ እንደዚሁ አንደኛ ዮሐንስ ምዕራፍ 3 ላይ እንግዲህ የእግዚአብሔር ልጆች ተብለን እንድንጠራ አብ አትረፍርፎ ያፈለሰልንን ፍቅር ምንኛ ታላቅ ነው ብሎ ይናገራል። እና የእግዚአብሔር ልጆች ለመሆናችን በተለያየ ቦታ መጽሐፍ ቅዱስ ይነግረናል። የእግዚአብሔር ልጆች ነን፣ የእግዚአብሔር ቤተሰቦች ነን፣ ከእግዚአብሔር ጋር ሰማያዊ መንግስት ወራሾች ነን ይላል። ያመንን እንዴት ነው ወራሽ መንግስተ ሰማያት ወራሽ ሆነን ሲኦል የምንወርደው? የኤፌሶን መልእክት ደግሞ በጣም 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 ሐሴትን የሚሰጥ መልእክቶችን ያቀርብልናል። ለምሳሌ ክርስቶስ ባለበት በሰማያዊ ስፍራ አብረን እንደተቀመጥን የኤፌሶን መልእክት በምዕራፍ 2 ላይ ይነግረናል። ምዕራፍ 2ን በአጠቃላይ ብናነበው እንደዚህ ይላል። እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ይላል፣ ክርስቶስን ከመቀበላችን በፊት። በዚህም የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳዊ ኃይላት ገዢ ለሆነው አሁንም በእግዚአብሔር በማይታዘዙ ሰዎች ላይ በሚሰራው መንፈስ፣ በሰይጣን መንፈስ ማለት ነው፣ እየታዘዛችሁ ትኖሩ ነበር። እኛ ሁላችን በአንድ ወቅት የሥጋ ምኞት እያረካን መንገዱንም እየተከተልን በመካከላቸው እንኖር ነበር፣ እንደ ሌሎቹ የቁጣ ልጆች ነበርን ይላል። ይህ ከክርስቶስ በፊት ማለት ነው። አንድ ሰው ክርስቶስን ሳያውቅ በእንደዚህ አይነት ሕይወት ውስጥና ኑሮ ውስጥ ነው ያለው። ነገር ግን፣ ቁልፍ ሐሳብ፣ ነገር ግን በምሕረቱ ባለጠጋ የሆነ እግዚአብሔር ለእኛ ካለው ታላቅ ፍቅሩ የተነሳ በበደላችን፣ በስራችን፣ በኑሯችን፣ በሕይወታችን ሙታን ሆነን ሳለን በክርስቶስ ኢየሱስ ሕያዋን አደረገን። የዳናችሁት በጸጋው ነው። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። በክርስቶስ አምኖ የዳነ ሰው ከእግዚአብሔር ስጦታ፣ በራስ ስራ አይደለም፣ የዳናችሁት በጸጋው ነው እንዳለ ነው። በሰማያዊ ስፍራ ከእሱ ጋር አስቀመጠን። ይኸውም በሚመጣውም ዘመን በክርስቶስ ኢየሱስ በቸርነቱ የገለጠልንን ወደር የሌለውን የጸጋውን ባለጠግነት ያሳይ ዘንድ ነው። በእምነት በጸጋ ድናችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። መዳናችሁ እናንተ ባደረጋችሁት ነገር አይደለም፣ ነገር ግን እግዚአብሔር የሰጣችሁ ስጦታ ነው። ማንም እንዳይመካ በስራ አይደለም። ምክንያቱም እግዚአብሔር አስቀድሞ ያዘጋጀልንን መልካም ስራ እንድንሰራ በክርስቶስ የተፈጠርን የእግዚአብሔር ስራዎች ነን ይላል። አንደኛ ደህንነትን፣ ዘላለማዊ ሕይወትን የሰጠን እግዚአብሔር በጸጋው በስጦታው። ሁለተኛ የት ነው ያላችሁት ይላል? በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። በክርስቶስ ስፍራ፣ ክርስቶስ ባለበት ነው እኛ ያለነው እንጂ በሲኦል አይደለንም፣ ልንኖርም አንችልም። እርግጥ ነው ማዳናችን በጸጋው ነው። ነገር ግን ከዳንን በኋላ ደግሞ ይሄ የለበስነው ማንነትና ሰውነት ከአዳም የወረስነው ነውና በኃጢአት ውስጥ መቆየታችን የማይቀር ነው። ኃጢአት መስራታችን የማይቀር ነው። በእግዚአብሔር ዓይን በእግዚአብሔር ሚዛን መጉደላችን የማይቀር ነው። አይ እኔ ኃጢአት አላደርግም የሚል ሰው ካለ ምንድን ነው የሚለው ዮሐንስ መልእክት ላይ? እግዚአብሔርን እኛም ሐሰተኞች እንሆናለን፣ እግዚአብሔርንም ሐሰተኛ እናደርገዋለን። ስለዚህ ኃጢአት እናደርጋለን definitely። ከዳንንም በኋላ ሙሉ ለሙሉ ፍጹምና ጽድቅ አንሆንም። ይህ ሰውነት እስከሚለወጥ ድረስ ወይ እኛ ወደ ጌታ ስንሄድ ወይ ጌታ ደግሞ ሲመጣ እንደ ዓይነ ቅጽበት ይህ የለበስነው በሙሉ እንደሚለወጥ ይናገራል። ስለዚህ የዛን ጊዜ ንጹሕና ፍጹማን እንሆናለን። እስከዛ ጊዜ ድረስ ግን ማንም ሰው ከእግዚአብሔር ክብር የማይጎድል ሰው የለም። ነገር ግን እግዚአብሔር በዛም እንኳን ቢሆን ምን አለን ይላል የዮሐንስ መልእክት ላይ? ጠበቃ አለን ይላል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃ ሁሉ ሊያነጻን እርሱ ታማኝና ጻድቅ ነው። ኃጢአት አልሰራንም ብንል እርሱን ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ስለዚህ ኃጢአት የመስራታችን ጉዳይ፣ ስነ ምግባራችን ሙሉና ፍጹም ያለመሆኑ ጉዳይ የሚሆን ነገር ነው። ምክንያቱም አናደርግም ብንል እኛም እንስታለን፣ እግዚአብሔርንም ደግሞ ሐሰተኛ እናደርገዋለን። ልጆቼ ሆይ ይህን የምጽፍላችሁ ኃጢአት እንዳትሰሩ ነው። ነገር ግን እንዳንሰራ መጠንቀቅ አለብን። ነገር ግን ኃጢአት ቢሰራ ማንም ሰው፣ ኃጢአት ቢሰራ ማንም ሰው በአብ ዘንድ ጠበቃ አለ፣ እርሱም ጻድቁ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው። ይኸው ለዓለም ሁሉ ኃጢአት እንጂ ለእኛ ብቻ አይደለም ይላል። ስለዚህ ስነ ምግባራችን እንደሚጎድል እናውቃለን። እግዚአብሔርን እንደምንበድለው እናውቃለን። የእግዚአብሔር የስታንዳርዱ በጣም ከፍ ከማለቱ በተነሳ እዛ ጋር ልንደርስ አንችልም ሁልጊዜም ቢሆን። ነገር ግን በኃጢአታችን ብንናዘዝ፣ በንስሐ ብንቀርብ እግዚአብሔር ሊምረን የታመነ ነው። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን እርሱ የታመነ ነው። ስለዚህ በእርግጠኝነት ቀርበን ለኃጢአታችን ይቅርታ እናገኛለን ማለት ነው። ሲያጠናክረው እርሱ ጠበቃችን ነው። ስለዚህ በእግዚአብሔር ፊት ቀርቦ ጥብቅና ይቆምልናል። እኔ ስለ እነሱ ሞቻለሁኝና ነፃ ሊለቀቁ ይገባል፣ ሲኦል ሊገቡ አይገባም ብሎ ጠበቃ አለን። ሲኦል እንዳንገባ የሚያደርግን ጠበቃ አለን። የእግዚአብሔር መንፈስ ተሰጥቶናል። እኛ የእግዚአብሔር ቤተ መቅደሶች ነን። የእግዚአብሔር መንፈስ በውስጣችን አለ። በእግዚአብሔር መንፈስ ታትመናል የእርሱ ለመሆናችን። ማለትም ልክ የእስራኤላውያን ዕብራውያን በግብፅ ምድር በባርነት በነበሩ ጊዜና እግዚአብሔር ከዛ ሊያወጣቸውና ወደ ተስፋ ምድሪቱ ሊያስገባቸው በተነሳበት ጊዜ ሙሴን አስነስቶ ሊወጡ ባሉበት ሌሊት የፋሲካን በዓል እንዲያከብሩ እግዚአብሔር ነገራቸው። ከነገራቸው ነገር መካከል ምንድን ነው? የበጉን ደም በመቃችሁ ላይ በበራችሁና በመቃናችሁ ላይ አድርጉትና የሞት መልአክ በሚያልፍበት ጊዜ እናንተን እያለፈ ይሄዳል። ስለዚህ ፋሲካ ማለት አልፎ ሄደ ማለት ነው። በዕብራይስጡ pass over፣ አልፎ ሄደ። ስለዚህ ያ ማህተም ያለበት እንዳይነካ፣ ሞት እንዳይነካው ማለት ነው። ልክ እንደዛው ነው። በእኛ ላይ ያለው የበጉ ደም አይደለም፣ የጌታችን የኢየሱስ ክርስቶስ የተቀደሰ ደም በእኛ ላይ ያለው ደም ወደ ሲኦል እንዳንሄድ አልፈን እንድንሄድ ፋሲካችን ክርስቶስ ነው ብሎ ሲናገር አልፈን መሄዳችንን ነው የሚናገረው። ስለዚህ በዛ ታትመናል። የእግዚአብሔር ደም በእኛ ላይ ያለ ቀብድ ተሰጥቶናል። ወራሾች ነን። ስለዚህ ቀብድ ተሰጠ ማለት ነው። መንፈስ ቅዱስ እንደ ቀብድ ተሰጥቶናል። ያንን መተማመኛችንና ተስፋችን ነው። ከዛ በተጨማሪ የጴጥሮስ መልእክት የመጀመሪያው መልእክት ላይ እንደምናገኘው ከድቅድቅ ጨለማ ወደሚደነቅ ብርሃን ያሻገረን የተሻገረን ሰዎች ነን። እንደዚሁም ኤፌሶን 2 ላይ ቅድም አንብበነዋል። ከሞት ወደ ሕይወት የተሻገረን ሰዎች ነን። ክርስትና ማለት፣ ክርስቲያን ማለት እነዚህ ነገሮች የተፈጸሙለት፣ እነዚህ ነገሮችን ያገኘ ማለት ነው። ከሲኦል የዳነ ማለት ነው። ስለዚህ እንዴት ነው አንድ ክርስቲያን ካመነ በኋላ ስራው እንኳን ቢጎድል ጠበቃ እያለው፣ ኑዛዜ እያለ፣ ምሕረት እያገኘ በየዕለቱ ዛሬ ለምሳሌ ስንነሳ የእግዚአብሔር ምሕረት ተሰጥቶን ነው። መጽሐፍ ቅዱስ የእግዚአብሔር ምሕረት ማለዳ ማለዳ ሁልጊዜ አዲስ ነው ይለናል። ያንን ምሕረት እያገኘን ነው የምንሄደው። እንዴት ነው ወደ ሲኦል የምንወርደው? እንደገና አዎ ስነ ምግባር የጎደለብን ይላል። መሰረቱ ምንድን ነው? በኦርቶዶክስ ትምህርት እንደዚሁም በካቶሊክ ትምህርት ሰው የሚድነው በእግዚአብሔር ጸጋ በማመን ብቻ አይደለም፣ በስራ መገለጽ አለበት። ስራ ያስፈልጋል። ስራ ደግሞ ስንል የቤተ ክርስቲያንን ትእዛዛትና ስርዓቶችን መፈጸም የሚለው በጣም የተሰመረበት ጉዳይ ነው። ከዛ በተጨማሪ ደግሞ በቅዱሳን አማላጆች ማመንና የእነሱን ደግሞ እርዳታ መጠየቅ ያስፈልጋል። እነዚህ ተሰብስበው ነው የአንድን ሰው ደህንነት ፍጻሜነት የሚፈጽሙት እንጂ በእናንተ ስራ አይደለም በእግዚአብሔር ስጦታ ነው የሚለውን ሐሳብ ብቻ አይደለም። ብዙ የሚያነጋግር ሐሳብ ነው ይሄ። ሌላ ጊዜ እንነጋገርበታለን። Sola fide፣ ሰው የሚድነው በጸጋ ነው ወይስ በስራ ነው የሚሉትን ነገሮች ሌላ ጊዜ ልነጋገርበት እንችላለን። ነገር ግን እኔ በጣም ያሳሰበኝና ያስቸገረኝ ሐሳብ ምንድን ነው? አንድ ሰው በእግዚአብሔር አምኖ እንዴት ሲኦል ይወርዳል? ሲኦል ከወረደ ማመኑ ምን ላይ ነው? በኋላ በሰፊ እንመጣበታለን። ይህን ሐሳብ እንደገና ዘርዘር አድርጌ ለመመልከት በማስብበት ጊዜ በኦርቶዶክስ እምነት እንኳን ይህ በእርግጥ ይኑር አይኑር በእርግጠኛነት ለመናገር አልችልም። ነገር ግን በካቶሊኮች የሚታመን ነገር አለ። Purgatory የሚባል ስፍራ አለ። Purgatory በሲኦልና በገነት መካከል ያለ ስፍራ ነው። ሲኦልም አይደለም፣ ገነትም አይደለም። እና አማኞች ሲሞቱ እዛ ስፍራ ነው የሚገቡት። እዛ ስፍራ ይገቡና ስራቸው ፍጹም ስላልሆነ ለገነት የሚያበቃቸውን እንዲያበቃቸው በዛ ውስጥ በእሳት ይነጻሉ፣ purify ይደረጋሉ። የ purification ስፍራ ነው እና purgatory ይባላል። በመጽሐፍ ቅዱስ ውስጥ ይህንን ስፍራ የተጠቅሶ አናገኝም። መጽሐፍ ቅዱስ ስለ ሲኦልና ስለ ገነት ነው የሚናገረው።
ግን የተለያዩ ሀሳቦችን በማምጣት ከመጽሐፍ ቅዱስ ላይ በመውሰድ ይሄ ወደዚያ ሊያመለክት የሚችል ነው፣ hint ይሰጠናል እያሉ የሚያቀርቡት ሀሳብ ነው። ስለዚህ ሀሳብ ትንሽ እንነጋገር። Purgatory ምንድን ነው? ድንገትስ የኦርቶዶክስ እምነት ከዛ ጋር የተያያዘ ነው የሚለውን ሀሳብ ለመመልከት እንሞክር። ብዙ ጊዜ የምዕራባውያን ጸሐፊዎች ሲጽፉ እና የካቶሊክ እምነት ይህንን አይቀበልም ብለው ሲሉ ብዙ ጊዜ፣ ማነው፣ የኦርቶዶክስ እምነት ይህንን አይቀበልም ብለው ሲሉ ብዙ ጊዜ የሚናገሩት ስለ አውሮፓውያን ኦርቶዶክስ ቤተክርስቲያናት ነው። ለምሳሌ እንደ ግሪክ፣ እንደ ራሻ አይነቶቹ ነው እንጂ ብዙ ጊዜ እነዚህ Oriental ተብለው እንደ ኢትዮጵያ፣ እንደ ግብፅ፣ እንደ ሶሪያ፣ እንደ አርመን፣ እንደ ህንድ ያሉትን አምስቱን Oriental churches ን ብዙ ጊዜ የሚያስቧቸው አይመስለኝም። ምክንያቱም አንዳንድ ጊዜ እንደዚህ በኦርቶዶክስ አይታመንም ይሉና ነገር ግን በግብፅ ወይንም በኢትዮጵያ ኦርቶዶክስ ቤተክርስቲያን እንደሚታመኑ እኔ አውቃለሁኝ እና ብዙ ጊዜ እነዛን consider አያደርጓቸውም ለማለት ነው። ስለዚህ ወደፊት ትንሽ ምርምር ያስፈልገው ይሆናል። ግን እስካሁን ድረስ ባነበብኩትና ባደረግኩት ምርምር በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን purgatory የሚባል የተለየ ስፍራ፣ ገነትም ያልሆነ ሲኦልም ያልሆነ እንደዚህ የተለየ ስፍራ ያለ ትምህርት አዳምጬ ሰምቼም ስለማላቅ ነው። የካቶሊኮቹ ይህንን የሚሉት ምንድን ነው? ሰዎች ያው ቅድም እንዳልኳችሁ መዳን በሶስት ነገሮች የሚከናወኑ ናቸው። የክርስቶስ ደህንነት ስራ አለ፣ በመስቀል ላይ የተፈጸመው፣ ቅዱሳን መላእክት ባደረጉት መስዋዕትነት፣ በፈጸሙት መልካም ስራ እና ማርያም ባደረገችው መልካም ስራ በሙሉ እነዚህ በእኛ ደህንነት ላይ የሚጨምሩት ነገር አለ። የእነሱን በረከትና ከነሱ የሆነ መልካም ነገርን በማግኘት ደህንነታችንን ወደ ፍጻሜ የምናደርስበት ነገር አለ። ሶስተኛ ደግሞ በቤተ ክርስቲያን ያሉትን ስርዓቶችን በመፈጸም የምናደርጋቸው ነገር አለ። እነዚህ ሶስቱ አንድ ላይ መሆን አለባቸው አንድ ሰው ሙሉ ደህንነት ለማግኘት። በክርስቶስ ማመን አለበት፣ በቅዱሳን አማላጅነት መታመን አለበት፣ የቤተ ክርስቲያን ስርዓቶችን መፈጸም አለበት። አለበለዚያ ደህንነቱ ፍጹም አይሆንም። ስለዚህ ቅዱሳን ስፍራቶችን ለምሳሌ pilgrimage በመሄድ፣ የጳጳስን በረከት በመፈለግ፣ የቤተ ክርስቲያን እየሄዱ በማስቀደስ ወይንም Mass የሚሉትን በመካፈል፣ መጽሐፍ ቅዱስን በማንበብ፣ በመቁጠሪያ ይህን rosary ጸሎቶችን በመድገም፣ ቅዱስ ቁርባንን በመካፈል እነዚህን ነገር በሙሉ ማድረግ ያስፈልጋል ሙሉ ደህንነትን ለማግኘት የሚል ትምህርት አላቸው። ይህ ሆኖ እያለ ግን ሰዎች ሙሉ ለሙሉ ፍጻሜ ስራቸው፣ ምግባራቸው ሙሉ ስለማይሆን ቅድም የኦርቶዶክስ አስተማሪዎቹ የኢትዮጵያ ኦርቶዶክስ መምህር እንደተናገሩት ማለት ነው፣ ሕጸጸ ምግባር ስለሚገኛቸው ወደ ሲኦል ሳይሆን በካቶሊክ አገላለጽ purgatory የሚባል ስፍራ ይገባሉ። በዛ ስፍራ በእሳት ይፈተናሉ። የሚያም ስፍራ ነው፣ ግን suffering አለበት። Suffering ኡ physical አይደለም፣ ምክንያቱም physical body ያችን እና ነፍሳችን የተለያዩ ስለሆነ በነፍሳችን ብቻ የምንሳተፈው suffering ነው እና ያ እሳት ያነጻንና ለገነት በቂ አድርጎ ያቀርበናል ማለት ነው። እግዚአብሔር በእኛ የጀመረውን የጽድቅ ስራ ከሞትን በኋላ ያደርጋል ማለት ነው። በዚህ ውስጥ ለሞቱት purgatory ላሉት ደግሞ በሕይወት ላሉት ቤተሰቦችና ሰዎች ለነሱ በመጸለይና ለነሱ መጽዋዕትን በማድረግ በስማቸው በማስቀደስ በመጸለይ በ purgatory የሚቆዩበትን ጊዜ ማሳጠር እንደሚቻል ያስተምራሉ። ማለትም ብዙ በነዛ ባደረግን የመንጻታቸው period ቶሎ ሊሆንላቸው ይችላልና ወደ ገነት ሊገቡ ይችላሉ የሚል። ስለዚህ ምን ማድረግ አለብን? ለሞቱት በመቁጠሪያ ጸሎትን በመድገም እግዚአብሔር ሆይ ሰላምን ስጣቸው፣ ቶሎ አሳልፋቸው ብለን ለእግዚአብሔር በመጸለይ፣ በመቃብራቸው በመሄድና በመጸለይ፣ በቅዳሴ ጊዜ ስማቸው ተጠርቶ እንዲጸለይላቸው በማድረግ የመሳሰሉትን በማድረግ purgatory የሚባለው ስፍራ ውስጥ እንዳይቆዩ ማፋጠን እንችላለን የሚል ትምህርት ያስተምራሉ። ካቶሊኮች ናቸው። እነዚህ በ purgatory ያሉት ነፍሳት ለራሳቸው ምንም ለማድረግ አይችሉም። ነገር ግን እኛ ወደ እነሱ ብንጸልይ ለእኛ ደግሞ ሊያማልዱ እንደሚችሉ ካቶሊኮች ደግሞ ይናገራሉ። ይህ ራሱን በራሱ contradict የሚያደርግ ነገር መሰለኝ። ምክንያቱም ለራሳቸው ምንም ነገር ማድረግ አይችሉም purgatory እያሉ፣ የመንጻት ስርዓታቸው ነው። ነገር ግን እኛ ወደ እነሱ ብንጸልይና ብንማልድ ወደ እግዚአብሔር ሊያቀርቡት የሚችሉት ጸሎት አለ ብለው ደግሞ በዛው ስፍራ ያስተምራሉ። I think ትንሽ contradict ያደርጋል። ለዚህ የሚያቀርቡት ሀሳቦች ከመጽሐፍ ቅዱስ የሚጠቅሷቸው ቅድም እንዳልኳችሁ ምንም አይነት ግልጽ የሆነ ነገር የሚናገር ነገር የለም። እንደዚህ ይሆናል የሚል መጽሐፍ ቅዱሳዊ ትምህርት አይደለም። ነገር ግን hint ያደርጋሉ። ሁለት ስፍራዎችን ይገልጻሉ። አንደኛው ባለው ቀኖና በእነዚህ በ66ቱ የቅዱሳን የመጽሐፍ ቅዱስ መጽሐፍቶች ውስጥ የማይገኝ ነገር ግን Maccabees ተብሎ በ apocryphal books ተብሎ ከሚጠሩት ከሁለተኛ ቀኖና በአማርኛ ወይም deuterocanonical ከሚባሉት መጽሐፍቶች ውስጥ Second Maccabees የማቃቢያን የሚባሉ መጽሐፍቶች አሉ። በነዛ ውስጥ በኢትዮጵያ ኦርቶዶክስ ቤተክርስቲያን ቀኖና አራት ይመስለኛል፣ ወይም ሶስት ወይም አራት መቃቢያን 1፣ መቃቢያን 2፣ መቃቢያን 3 የሚባሉ መጽሐፍት አሉ። በእንግሊዝኛውም እንደዚሁ First, Second and Third Maccabees የሚባሉ መጽሐፍት አሉ። እነዚህ መጽሐፍቶች በ Maccabees ተብለው የሚጠሩ ወንድማማቾች ከግሪክ ስልጣን ወይም ከሮማ ስልጣን ራሳቸውን ነፃ ለማውጣት ያደረጉ ትግል ተጋድሎ ያደረጉ ወንድማማቾች ናቸው እና ስለ እነሱ ታሪክ የሚዘክር ነው። እዛ ላይ በእንግሊዝኛው Second Maccabees 12 chapter 12 verse 45 ላይ Judas Maccabeus የተባለው አንደኛ ወንድም ወደ ወታደሮች መቃብር ሄዶ ጸሎት እንዳቀረበ የሚገልጽ ምንባብ አለ። ያንን በመጥቀስ ይኸውና እዚህ ጋር ለሙታን ይጸለያል፣ ይጸለይ ነበረ፣ በአይሁዶችም ዘንድ ይደረግ ነበር የሚል reference ያስቀምጣሉ። ዝርዝሩን በምንመለከትበት ጊዜ ያ በቂ ማስረጃ እንዳልሆነ እንመለከታለን። ከአዲስ ኪዳን ግን አንደኛ ቆሮንቶስ ምዕራፍ 3 ላይ ያለን ሐሳብ ያቀርቡና ያ ስለ purgatory የሚያሳየን ስፍራ ነው ብሎ ይናገራሉ። ምንድን ነው ይህ ስፍራ? አንደኛ ቆሮንቶስ ምዕራፍ 3 ቁጥር 12 ጀምሬ ባነበው ስለ ምንድን ነው የሚያወራው? ስለ ሰዎች ስራና ስለሚሰጣቸው reward ነው የሚናገረው። ከ10 ጀምሬ ላንብበው። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩኝ፣ ሌላው በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ይህንን ከተመሰረተው በቀር፣ ማለትም ከወንጌል፣ ከክርስቶስ ወንጌል በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው መሰረቱ። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። በእሳት ስለሚገለጥ ያ ቀን ያሳየናልና የእያንዳንዱም ስራ እንዴት መሆኑ እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። ይሄ በቀድሞ ትርጉም ነው። በአዲሱ ትርጉም እስቲ እንየውና እንዴት እንደሚገልጽልን እንመልከተው። የሚያወራው እንደነገርኳችሁ ስለ አገልግሎት፣ ስለ ስራ፣ በእግዚአብሔር በተሰጠን ስራ ላይ ያደረግነው ምን ይመስላል የሚለውን ለማለት ነው። ማንም በዚህ መሰረት ላይ በወርቅ ወይንም okay፣ እግዚአብሔር በሰጠኝ ጸጋ መጠን እንደ አንድ ብልህ ግንበኛ መሰረትን ጣልኩኝ፣ ሌላው በላዩ ላይ ይገነባል። ነገር ግን እያንዳንዱ እንዴት እንደሚገነባ መጠንቀቅ አለበት። ምክንያቱም አንድ ጊዜ ከተመሰረተው መሰረት በቀር ሌላ መሰረት መጣል የሚችል ማንም የለም። ይህም መሰረት ኢየሱስ ክርስቶስ ነው። ማንም በዚህ መሰረት ላይ በወርቅ፣ በብር፣ በከበረ ድንጋይ ወይም በእንጨት፣ በሳር ወይም በአገዳ ቢያንጽ ስራውን እንዴት እንደሆነ ይታያል። ምክንያቱም ያ ቀን ወደ ብርሃን ያመጣዋል። በእሳት ስለሚገለጥ እሳቱ እያንዳንዱ ሰው ስራ ምንነት ይፈትናል። ማንም የገነባው ስራ ቢጸናለት ሽልማቱን ይቀበላል። ስራው የተቃጠለበት ግን ሽልማት ይቀርበታል። እርሱ ራሱ ግን ይድናል። ይሁን እንጂ የሚድነው በእሳት ውስጥ በጭንቅ እንደሚያልፍ ሆኖ ነው ይላል። ስለዚህ ስለ ሰውየው መዳንና አለመዳን አይደለም፣ ስለ ነፍሳቱ ጉዳይ አይደለም፣ ስለ ስራችን ነው የሚያወራው። ስለዚህ በወርቅ፣ በነሐስ፣ በድንጋይ የገነባው ጠንካራ ስለሆነ በእሳት በሚፈተንበት ጊዜ ምንም አይሆንም፣ ሽልማት ያገኛል። በሳር በምናምን በጭድ የሰራው ጥንቃቄ ሳያደርግ፣ effort ሳያደርግ፣ committed ሳይሆን የኖረው ክርስቲያን ማለት ነው። ያ የሰራውም በእሳት ፕሽ ብሎ ስለሚሄድ ሽልማቱ ይቀርበታል። እርሱ ግን ምንም አይሆንም፣ ድኗል። ስለዚህ ይህ ስለ purgatory አይደለም የሚያወራው፣ ስለዛ ቀን ነው የሚያወራው፣ ስለ ፍርድ ቀን ነው የሚያወራው።
ስለ ሽልማት ነው የሚያወራው እንጂ ሰውየው ሲኦል ገብቶ ወይንም ታንጾ ሰውየው ራሱ purified መሆን አለበት አይደለም። ስራው ነው። ሽልማት ያገኛል ወይስ አያገኝም ነው ጥያቄው እዚህ ላይ ያለው። ስለዚህ ያንንም የሚያቀርቡት ሀሳብ ከዚህ ሀሳብ ጋር ምንም አይነት የሚገናኝ እንዳልሆነ ነው የምናስበው። ይህንን ያመጣሁበት ምክንያት ድንገት ይህ የኦርቶዶክስ ትምህርት ሰው ወደ ሲኦል ይወርዳል፣ ከዛ ደግሞ መላእክት ናቸው እየመጡ የሚያወጧቸው የሚለው ሀሳብ ከዚህ ጋር ድንገት ተያይዞ የመጣ ከሆነ ሲመሰረት ለማለት ፈልጌ ነው። ስለዚህ ሁለት ነገር አየን። ክርስቲያን ወደ ሲኦል ሊወርድ ይችላል ወይ? በግልጽ የተነተንን ይመስለኛል። ከመጽሐፍ ቅዱስ ጥቅስ አውጥተን ወንጌል ምን እንደሆነ፣ በክርስቶስ ማመን ምን እንደሆነ፣ ሀሳቡ ከየት ሊመጣ እንደቻለ፣ የሚቀርቡት ደግሞ መጽሐፍ ቅዱሳዊ የድጋፍ ማስረጃዎች በቂ እንዳልሆኑ፣ ስለዚህ የስህተት ትምህርት ነው በአጠቃላይ ለማለት ፈልጌ ነው። ይህንን እዚህ ጋር እናስቀምጥ። ምክንያቱም አንድ ሰው ከዳነ በእግዚአብሔር ቤት ልጅ ነው፣ ሰላም አለው፣ እርቅ አለው። የተነጋገርነው በእግዚአብሔር ፊት በአባቱ ቀኝ ተቀምጠናል ከክርስቶስ ጋር በመንፈሳዊ ስፍራ። ይህን ሁሉ ተነጋግረናል። በሌላ በኩል ደግሞ ብዙ ጊዜ እንደምናገረው የኢትዮጵያ ኦርቶዶክስ ቤተክርስቲያንን አማኝ በምንመለከትበት ጊዜ ወንጌልን እንደተቀበለ ሆኖ ማለት ነው፣ ክርስቶስ ኢየሱስ የእግዚአብሔር ልጅ አዳኝ እንደሆነ ሆኖ፣ ነገር ግን በእሱ በማመኑ በቂ እንዳልሆነ በመቁጠር ሙሉ ለሙሉ የክርስቶስ ሞት ፍጹምነትን ባለመቀበል ማለት ነው። የክርስቶስ ኢየሱስ በመስቀል ላይ መሞት ፍጹምነት ማለት ክርስቶስ ኢየሱስ በመስቀል ላይ ስለሞተ የኔ ደህንነት ፍጹም ሆኗል ብሎ ማመን ማለት ነው። ማንም ይሄንን ሊሽረው አይችልም። ምንም ከዚህ ፍቅር ሊቀንስብን የሚችል የለም። እግዚአብሔር በእጁ አስገብቶናል። ስለዚህ ድኛለሁ የሚለውን ሐሳብ ሙሉ ለሙሉ አይቀበሉም። ከዚህ በተጨማሪ የቤተክርስቲያንን ስርዓት መፈጸም ያስፈልጋል። ከዚህ በተጨማሪ በቅዱሳን አማላጅነት ማመን ያስፈልጋል። የእነሱ ረድኤት ያስፈልጋል። ምክንያቱም የእኛ የራሳችን ስራ ብቻ በቂ አይደለም። የእነሱ መልካም ስራ ለእኛ መደመር አለበት። የእነሱ መልካም ስራ ከራሳቸው አልፎ ለእኛ ደህንነት ሊተርፍ ይችላል የሚል እምነት ነው። ብዙ ጊዜ አይነገርም። ስለ አማላጅነት በሚነገርበት ጊዜ እነሱ በፈጸሙት ስራ እኛን ሊያማልዱ ይችላሉ የሚል ነው እንጂ የእነሱ በጎ ስራነት ለእኛ እንደሚጨመርልን ብዙ ጊዜ አያስተምሩም። ግን ውስጡ ያለው ሐሳብ ይህ ነው። ለምሳሌ እኔ ወደ አንድ ቅዱስ ቅዱሳን ተብሎ የሚጠራ ባቀርብ እነሱ የኔን ጸሎት ሊያሰሙ የሚችሉት እነሱ በቂ መልካም በጎ ስራ በእግዚአብሔር ፊት ስላሳዩ፣ register ስላስደረጉ ነው። የኔ ጸሎት በእግዚአብሔር ፊት ሙሉ ለሙሉ ላያገኝ ይችላል። አባታችን ሆይ ብላችሁ ጸልዩ ነው ብሎ ያለው ክርስቶስ። ስለዚህ አባታችን ሆይ ብዬ ስጸልይ የበደልኩትን ይቅር በለኝ፣ ኃጢአቴን ይቅር በለኝ ብዬ ብጸልይ በቂ አይደለም። ነገር ግን ቅዱሳን መላእክት ወይም ማርያም በእግዚአብሔር ፊት ቀርበው no no፣ ሊበን ይቅር ይገባዋል፣ እባክህን ይቅር በለው ብለው ከተማጸኑት እግዚአብሔር ይቅር ሊለኝ ይችላል ብለው ነው የሚያምኑት እንጂ ይቅር ይለኛል ብለው አያምኑ። መጽሐፍ ቅዱስ ግን በአንድ በኩል የሚለው ምንድን ነው? ኃጢአታችንን ብንናዘዝ እሱ ይቅር ሊለን የታመነ ነው። ለምን? ክርስቶስ ጠበቃ ስለሚቆምልን። Anyway፣ ያንንም አምነን እንደገና የመላእክትና የአማላጆችን የማርያምን ተረድኤትነት የእነሱን እርዳታ ጨምረን የቤተክርስቲያንን አገልግሎት ስርዓት መፈጸም ያስፈልገናል። እነዚህን ካላደረግን ደህንነት አናገኝም። ለዚህም ነው አንድን ሰው ብዙ ጊዜ እኔ ጠይቄያለሁ፣ ዘመዶችን ጠይቄያለሁ፣ ጓደኞችን ጠይቄያለሁ፣ ቤተሰቦችን ጠይቄያለሁ፣ መንገድ ላይ የማነጋገራቸውን በተለያየ ጊዜ ያነጋገርኳቸውን ሰዎች ጠይቄያለሁ፣ የቤተክርስቲያን አገልጋዮችን ጠይቄያለሁ። አንድ ሰው፣ አንድ ክርስቲያን፣ አንድ ኦርቶዶክስ ዛሬ ቢሞት ድነሃል አልዳንክም ወይ ብላችሁ ብትጠይቁት እንደ እግዚአብሔር ፈቃድ አላቅም፣ እሱ ያውቃል። ምክንያቱም ንጹሕ ሰው አይደለሁም፣ ኃጢአት አለብኝ፣ በድያለሁ።
ነገር ግን ከእግዚአብሔር ጋር ደግሞ relationship አለኝ ብለው ያምናሉ። ከእግዚአብሔር ጋር ኃጢአት እያለን relationship የሚኖር ከቻለ መዳናችንም ትክክል ነው። ምክንያቱም እግዚአብሔርና ኃጢአት relationship ሊኖራቸው አይችልም። ነገር ግን እኛ የዳንነው በክርስቶስ ኢየሱስ በኩል ስለሆነ ነው relationship የሚኖረን። ከዚህ ቀደም ቅድም እንዳነበብነው ነው፣ የሰይጣንን ስራ እየተከተላችሁ በራሳችሁ ፈቃድ ትኖሩ ነበረ። ነገር ግን በታላቅ ፍቅሩ የተነሳ ስለኛ ያለን ጸጋው ብዙ ስለሆነ ሞተን ሳለን ሕይወትን ሰጠን። ስለዚህ በዚህ በኩል አንድ ክርስቲያን አምኖ ስራው በቂ ስላልሆነ ወደ ሲኦል ይወርዳል። በዚህ በኩል ደግሞ ግድ የለም ሙሉ ለሙሉ ፍጹም ስላልሆነ አንድ ሰው የቅዱሳን አማላጅነት፣ የቤተ ክርስቲያን ስርዓት፣ የማርያም አማላጅነት፣ የመላእክት አማላጅነት ያስፈልገዋል። ያንንም እያደረገ አንድ ሰው ሲኦል ከወረደ የክርስቶስም ጸጋ በቂ አልነበረም፣ የአማላጆቹም ጸጋ በቂ አልነበረም፣ የቤተ ክርስቲያኑም ስርዓት በቂ አልነበረም። ስለዚህ ሰው ሊድን አይችልም ማለት ነው። ሲኦል ገባ ማለት ነው። ሌላው ሐሳብ ሲኦል አንድ ሰው ለመግባቱ ምንድን ነው የምናውቀው? አንድ ሰው ለምሳሌ አረፈ፣ መልካም ስራ ይኑረው፣ ከእግዚአብሔር ጋር ያለው ግንኙነት ምን ይሁን አይሁን አናውቅም። ስለዚህ ያ ሰው ሲኦል ነው የወረደው፣ ገነት ነው የገባው፣ እንዴት በምንድን ነው የምናውቀው? እሺ፣ አንድ ሰው ሲሞት የፍትሐት ጸሎት የሚባል አለ። ያ ፍትሐት ጸሎት ደግሞ እንደዚሁ ምሕረት አግኝቶ ያ ሰው ከሲኦል እንዲተርፍ የሚደረግ ጸሎት ነው። ቤተክርስቲያን የምታደርገው ጸሎት ነው። ከሚደረጉት ከሰባቱ ስርዓቶች አንዱ ነው ጸሎተ ስርዓት ወይም ምስጢረ ፍትሐት የሚባለው። ያንን እንኳን አድርጎ አንድ ሰው still ወደ ሲኦል ይወርዳል ማለት ነው። ስለዚህ ያም ፍትሐት በቂ አይደለም ማለት ነው። ለምንስ ይደረጋል? በቂ ካልሆነ፣ አስተማማኝ ካልሆነ ለምን ይደረጋል? ሌላው አስቸጋሪ ነጥብ ለእኔ ምንድን ነው? አንድ ሰው ሲኦል ገባ እንበል፣ ግድ የለም ሰኔና ህዳርን ጠብቆ ሚካኤል እየወረደ ነፍሳትን ከሲኦል ያወጣል እንበል። እኛ በሕይወት ያለን ለነሱ ለሙታኖቹ የሚያስፈልገውን ጸሎት ስርዓት ቅድም እንደተነጋገርነው ማድረግ ይገባናል። ማስቀደስ በስማቸው፣ ምጽዋት ማድረግ፣ ድሃዎችን ማብላት፣ በመቃብር ሄደን ጸሎተ ስርዓትን ማስፈጸም፣ ፍትሐትን ማስፈጸም የመሳሰሉትን ነገሮች። ሚካኤል ያንን ሰው ከሲኦል ህዳርም ሆነ ሰኔም ሆነ አርብ ቀንም ሆነ ሌላም ቀን ሆነ ያንን ሰው ከሲኦል ያስወጣዋል። ከሲኦል ለመውጣቱ እኛ በምንድን ነው የምናውቀው? ስለዚህ ዝም ብለን ከሲኦል ከወጣን በኋላ ዝም ብለን ጸሎታችንን እናቀርባለን ማለት ነው ለዛ ሰው። መቼ ነው የምናውቀው ይሄንን? ስለዚህ ጸሎታችን ዝም ብሎ ባከነ ማለት ነው። መጽሐፍ ቅዱሳዊ ካለመሆኑ፣ የመጀመሪያው ደረጃ መጽሐፍ ቅዱሳዊ ካለመሆኑ በላይ logically sense የሚያደርግ ነገር አይደለም ብዬ አምናለሁ። ስለዚህ አንድ ሰው ክርስቲያን ሁን፣ ክርስቶስን ተቀበል፣ ክርስቶስ ለኃጢአትህ ሞቶልሃል፣ ስለዚህ ክርስቲያን መሆን አለብህ ብለን አንድን ሰው ወደ ክርስቶስ፣ ወደ ጌታ፣ ወደ እምነት ስናመጣው ከሰይጣን ትድናለህ፣ ከኃጢአት ትድናለህ፣ ከሲኦል ትድናለህ፣ የዘላለም ሕይወት እንድታገኝ ነው የምታምነው የምትድነው ብለን ነው የምናሳምነው አንድን ሰው። ነገር ግን ይሄ ብቻ አይደለም። በእግዚአብሔር አምነህ ትድናለህ። ነገር ግን ደህንነትን ደግሞ ፍጹም ለማድረግ እና አስተማማኝ ለማድረግ አማላጆችን ደግሞ መፈለግ አለብህ። እነሱ ደግሞ ሊያማልዱልህ ይገባል፣ እንዲያጠነክሩት፣ ደህንነትህን ፍጹም እንዲያደርጉት። ያ ብቻ አይደለም፣ የቤተ ክርስቲያንን ስርዓት ደግሞ መፈጸም አለብህ። ይሄ ከሆነ ወንጌል በመጽሐፍ ቅዱስ ውስጥ የተሰበከው ወንጌል አይደለም። በመጀመሪያዎቹ ሐዋርያት የተሰበከው ወንጌል አይደለም። በመጀመሪያዎቹ አብያተ ክርስቲያናት የተሰበከው ወንጌል አይደለም። ይህንን ከመጽሐፍ ቅዱስ ከዘፍጥረት እስከ ራእይ፣ ዮሐንስ ራእይ አንብበን ልንረዳ እንችላለን። በጣም ግልጽ ነው። ከመጽሐፍ ቅዱስ ታሪክ፣ ከቤተ ክርስቲያን ታሪክ ማየት እንችላለን። እነዚህ ሀሳቦች ይሄ አሁን ለምሳሌ በካቶሊክ purgatory የሚባለው Maybe ድንገት አንዳንድ ሀሳቦች በአምስተኛው ክፍለ ዘመን፣ በስድስተኛው ክፍለ ዘመን ማየት እንችል እንደሆነ ነው እንጂ በግልጽ መነገርና እንደ ዶግማ ሆኖ የተፈጠረው በ12ኛውና በ13ኛው ክፍለ ዘመን ነው። የቅዱሳን አማላጅነት ከዚህ በፊት ተነጋግረናል። በሶስትና በአራተኛው ክፍለ ዘመን የተጀመረ ነገር ነው። በመጀመሪያዎቹ 100፣ 200፣ 300፣ 400 ዓመታት አልነበረም። የማርያም አማላጅነት እንደዚሁ ከአምስተኛው ክፍለ ዘመን በኋላ የመጣ ስርዓት ነው። የመጀመሪያዎቹ 200፣ 300 ዓመታት አናየውም። በቤተ ክርስቲያን ታሪክ ውስጥ አናገኘውም። በቤተ ክርስቲያን ስርዓት ውስጥ አናገኘውም። በቤተ ክርስቲያን ትምህርት ውስጥ አናገኘውም። ቀስ እያሉ ከባዕድ አምልኮ ከተለያየ ፍልስፍና የመጡ የሰረጉ የገቡ ወንጌልን ቅድም ጳውሎስ እንዳለው ነው፣ ከተመሰረተው ከክርስቶስ ወንጌል መሰረት ዝም ብለው የተደመሩ ነገሮች ናቸው። እነዚህ ነገሮች ይፈተናሉ በእሳት። ለአንዳንዶቻችን መጥፊያ ነው የሚሆኑት። ስለዚህ ሰዎች ክርስቲያኖች ወደ ሲኦል ይሄዳሉ። ሚካኤልና ቅዱሳን እየወረዱ በዓመት ሁለት ጊዜ ወይንም በተለያየ ጊዜ እየወረዱ ነፍሳትን ያወጣሉ። በምልጃና በጸሎት ያንን ያደርጋሉ የሚለው ትምህርት የካቶሊኩም ሆነ የኦርቶዶክሱ ትምህርት ከመጽሐፍ ቅዱስ ውጪ ከወንጌል ውጪ መሆኑን በግልጽ ማየት ይቻላል። አንድ አማኝ በክርስቶስ የሚያምነው፣ ወደኋላ ልመለስ። ክርስቶስ በመስቀል ላይ ያንን ሁሉ ስቃይ ከመስቀል በፊት መደብደቡ፣ መገረፉ፣ ሲሳለቁበት፣ ሲተፉበት፣ ሲመቱት ያንን ሁሉ ፊልጵስዩስ ላይ እንደሚለው ከእግዚአብሔር ጋር መተካከልን አንድ አድርጎ እንደ መቀማት ወይንም ያንን as a right ሳይቆጥር በባሪያ መልክ የታዘዘበት ምክንያት ሞት አይደለም፣ ስቃይ ሞት፣ የስቃይ ሞት ብቻ አይደለም፣ የእርግማን ሞት። ምክንያቱም ማንም በእንጨት ተሰቅሎ የሞተ የተረገመ ነው ስለሚል የእርግማንን ሞት የሞተው 3 ቀን በመቃብር ከዛ በታላቅ ኃይል የተነሳው ለእኛ ነው፣ ለእኔ ነው፣ ለአንተ ነው፣ ለአንቺ ነው፣ ለእናንተ ነው። ለምን? ከሚመጣው ሞት፣ ከሲኦል፣ ከጠላት፣ ከኃጢአት፣ ከሞት ሊያስመልጠን ከእሱ ጋር አብሮ እንድንኖር ልጆች ተብለን እንድንጠራ ፍቅሩን የገለጸበት ነው። እንዴት ነው ይህንን ተቀብለናል ብለን ይህንን እንደገና ደግሞ እዚህ ጋር አስቀምጠን ይሄ በቂ አይደለም፣ no, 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 no፣ እዚህ ጋር ሄጄ ሌላ ነገር መጨመር አለብኝ እዚህ ጋር ብለን እንላለን። ከሁሉ ከሁሉ እንዴት ሲኦል እንወርዳለን እንላለን። ጌታችን በመስቀል ላይ ሞቶ ከሲኦል አስተርፎን ፋሲካችን ክርስቶስ ከሆነ ከሞት አሳለፈን አይደለም? አልፎ ሄደን አይደለም? ሞት መልአክ ሲኦል እኮ አልፎን ሄዷል። እንዴት ነው ሲኦል ወርደን እንደገና መላእክቶች እኛ ስለለመናቸው እነሱ መጥተው የሚያወጡን ከሲኦል? የእግዚአብሔር ወንጌል፣ የእግዚአብሔር ክርስቶስ፣ የክርስቶስ ኢየሱስ መሰረታዊ የሆነው ትምህርት በእውነት ወደ ልቦናችን ይምጣ፣ እንገንዘበው፣ እናስተውለው። ምክንያቱም ክርስቶስን መካድ ማለት፣ የክርስቶስን ስራ መካድ ማለት ያንን ሁሉ ስቃይ ለእኔ አልሞተም ብሎ ማመን ነው። ወይንም ደግሞ አይ አምናለሁኝ ግን ፍጹም በቂ አይደለም ካልን ደግሞ ያ ሞት ያ ስቃይ በቂ አይደለም፣ እኔ መሰቃየት አለብኝ ተጨማሪ። ስለዚህ ክርስቶስ በቂ አይደለም፣ ክርስቶስ ፍጹም አይደለም፣ ክርስቶስ አዳኜ አይደለም፣ የአዳኜ አንዱ part ነው ብለን መክፈል ማለት ነው። ከዚህ የበለጠ ኃጢአትና እርግማን የለም። እንጠንቀቅ። የእግዚአብሔር ቃል ይናገራል።
እንግዲህ ጌታ ኢየሱስ ክርስቶስን እንደተቀበላችሁ እንደዚሁ በእርሱ ኑሩ። በእርሱ ተተክላችሁ ታንጻችሁ እንደተማራችሁት በእምነት ጸንታችሁ የተትረፈረፈ ምስጋና እያቀረባችሁ ኑሩ። ምስጋናችን ለምንድን ነው? ክርስቶስ ኢየሱስ አድኖናል ብለን አይደለም ማመስገን ያለብን? እግዚአብሔር ለእኛ ልጁን ሰጠን ብለን አይደለም ማመስገን ያለብን? ከበእርሱ ሕይወትን አገኘን፣ ከሲኦል ከጨለማ ወጣን፣ ወደ ሕይወት መጣን። ሞተን ነበር፣ ነገር ግን አሁን ሕይወት ተሰጠን። አሮጌው አለፈ፣ አዲስ ፍጥረት አገኘን። እግዚአብሔር ሆይ ተመስገን ብለን አይደለም ማመስገን የሚገባን? እንዴት? አዎ እግዚአብሔር አድርጎታል፣ ነገር ግን እኔ ደግሞ ይቀረኛል፣ እሱ ይቀረዋል፣ ያደረገው ፍጹም አይደለም፣ በቂ አይደለም፣ ሌላ መጨመር አለብኝ ብለን እንዴት እናመሰግነዋለን? በግማሽ ነው የምናመሰግነው? ይህንን ካለ በኋላ ጳውሎስ ያስጠነቅቀናል። በክርስቶስ ላይ ሳይሆን በሰዎች ልማድና በዚህ ዓለም መሠረታዊ ሕግጋት ላይ በተመሰረተ ፍልስፍና ከንቱ ማግባቢያ ማንም ማርኮ እንዳይወስዳችሁ ተጠንቀቁ። እንደኔ አመለካከት የመጽሐፍ ቅዱስ ቁልፍ፣ የወንጌል ቁልፍ ማዕከላዊ መልእክት ነው ብዬ የማምነው በዚህ ላይ አንድ ቀን ትምህርት እሰጥበታለሁኝ። የመለኮት ሙላት ሁሉ በአካል በእርሱ ይኖራልና። አዳምጡ። የመለኮት ሙላት ሁሉ በአካል በእርሱ ይኖራልና እናንተም የገዥነትና የስልጣን ሁሉ ራስ በሆነው በክርስቶስ ሙሉ ሆናችኋል። በእርሱ ሆናችሁ በእጅ ባልተደረገ መገረዝ ተገርዛችሁ በክርስቶስም መገረዝ የሥጋን ኃጢአታዊ ባህሪ አስወግዳችሁ በጥምቀትም ከእርሱ ጋር ተቀብራችሁ እርሱን ከሙታን ባስነሳው በእግዚአብሔር ኃይል በማመን ከእርሱ ጋር ደግሞ ተነሳችሁ። እናንተም በበደላችሁና የሥጋችሁ ኃጢአታዊ ባህሪ ባለመገረዝ ሙታን ሳላችሁ እግዚአብሔር ክርስቶስ ጋር ሕያዋን አደረጋችሁ። ኃጢአታችንንም ሁሉ ይቅር አለን። ኃጢአታችንን ይቅር አለን አይደለም የሚለው፣ ኃጢአታችንንም ሁሉ ይቅር አለን። ሲቃወመንና ሲጻረረን የነበረውን የዕዳ ጽሕፈት ከነ ሕግጋቱ በመደምሰስ በመስቀል ላይ ቸንክሮ አስወገደው። የለም ማለት ነው። የአለቆችና የባለስልጣናትን ማዕረግ በመግፈፍ በመስቀሉ ድል ነስቶ በአደባባይ እያዞራቸው እንዲታዩ አደረገ። ይህን ሁሉ አደረገ። እንግዲህ ይሄ ሁሉ ከሆነ እንግዲህ በምትበሉትም ሆነ በምትጠጡት ወይንም በዓልን ወይንም ወር መባቻን ወይንም ሰንበትን በማክበር ነገር ማንም አይፍረድባችሁ። እነዚህ ሊመጡ ላሉ ነገሮች ጥላ ነበሩ፣ አካሉ ግን ክርስቶስ ኢየሱስ ነው። አጉል ትሕትናም የመላእክትም አምልኮ የሚወድ ማንም ሰው እንዳያደናቅፋችሁ ተጠንቀቁ። ለምን? የመለኮት ሙላት ሁሉ በአካል በእርሱ ይኖራልና። እናንተም የገዥነትና የሥልጣናት ሁሉ ራስ በሆነው በክርስቶስ ሙሉ ሆናችኋል። ክርስቶስ ኢየሱስ መለኮት እግዚአብሔር ነው። የመጀመሪያው ሐሳብ። ያ ብቻ አይደለም፣ እናንተም ይላል። ም የምትጨመረው ከዛ ጋር አብሮ የሚሄድ ነገር ስለሆነ ነው። And ሁለቱን ያስተሳስረዋል። እርሱ መለኮት ሙላት በፍጹም በእርሱ ያለ ነው። And እናንተ ደግሞ በእርሱ ሙሉ ሆነ፣ you are made complete፣ ፍጹም ሙሉ ሆናችኋል። ስለዚህ ማንም በዘልማድ፣ በታሪክ፣ በቃ በእንደዚህ አይነት ነገር እንዳያስታችሁ ተጠንቀቁ። አጉል ትሕትናን፣ የመላእክትን አምልኮ በዛ እንዳትወሰዱ ተጠንቀቁ። በክርስቶስ የሆነ ሰው፣ የእግዚአብሔርን ፍቅር የቀመሰ ሰው፣ የእግዚአብሔርን ደህንነት የተቀበለ ሰው፣ ጌታ ኢየሱስ ክርስቶስ እንደ አዳኜ ነህ ብሎ በእግዚአብሔር ፊት የቀረበ ሰው የዘላለም ሕይወትን ያገኘ ሰው ነው። እግዚአብሔርን እያመሰገነ በእኔ አይደለም በአንተ ምክንያት ግን ሆኖልኛል ብሎ እያመሰገነ የእግዚአብሔርን መምጣት የሚጠባበቅ ወይንም ወደ እግዚአብሔር ለመሄድ የተዘጋጀ ሰው ነው። ወደ ሲኦል ሊወርድ ያለ ሰው አይደለም። ስለዚህ ወዳጆቼ ሆይ፣ ወገኖቼ ሆይ፣ ወንድሞቼ ሆይ፣ እህቶቼ ሆይ፣ እባካችሁን የእግዚአብሔርን ወንጌል አስተውላችሁ ተቀበሉ፣ እውነቱንም ደግሞ ያዙ። አማኝ ወደ ሲኦል አይወርድም።
መላእክቶች ደግሞ መጥተው ከሲኦል አያወጡም። ወደ ሲኦል የገባ ሰው ወደ ሲኦል ገብቷል። ለዚህም ነው በሕይወት ሳለን የመዳን ቀን ዛሬ ነው፣ ልባችሁን አታደንድኑ፣ ነገር ግን የእግዚአብሔርን ቃል በሰማችሁ ጊዜ ተቀበሉ ብሎ ጳውሎስ የሚያሳስባቸው አንዴ ያችን decision ከማድረግ ካለፍን we're gone። ስለዚህ ይህ መልእክት ዛሬ የሚደርሳችሁ አስተውሉ፣ አስቡ። ወደ ሲኦል ወርዳለሁ ብላችሁ ካሰባችሁ የክርስቶስ ማዳን በእናንተ ውስጥ የለም። አዎ ድኛለሁ፣ ነገር ግን ሁሌ አጠፋለሁኝ። በንስሐ፣ በለቅሶ፣ በመጸጸት በእግዚአብሔር ፊት ይቅርታን ጠይቃለሁኝ። እሱ ሊሰጠኝ የታመነ ነው። ኃጢአተኛ አልሰራም አልልም፣ ነገር ግን ኃጢአት ብሰራ ጠበቃ አለኝ ብለን በእግዚአብሔር ፊት እንቀርባለን በምህረት። ያ ነው ክርስትና። ያመነ ክርስቲያን ወደ ሲኦል ይወርዳል ወይ? ከወረደስ ቅዱስ ሚካኤል ህዳርና ሰኔ እየመጣ ሊያወጣው ይችላል ወይ? እንደ እግዚአብሔር ቃል እንመላለስ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ጠንከር ያለ መልእክት ቢሆንም ጥንቃቄ የሚያስፈልገው ነውና በጥሞና አዳምጣችሁ ያው እንደተለመደው አስተያየታችሁን፣ መልእክቶቻችሁን፣ ጥያቄዎቻችሁን እንድታቀርቡልኝ ጋብዛችኋለሁ። በሌላ ደግሞ ትምህርት እስከምንገናኝ ድረስ የእግዚአብሔር ጸጋ ለሁላችን ይብዛ። በሰላም ቆዩ። ሊበን መኮንን ገብረ ሚካኤል ከቶሮንቶ ካናዳ። Thank you.